እግዚአብሔር ይርዳን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ገንዘቦቻችን እነዚህ ናቸው። እንደዚህ ካልን አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ጋሻችን ሰይፋችን ምንድን ነው? ማን ነው? አሁን እዚህ ሂዳችሁ፣ አዲስ አበባ ነው ያለነው አይደል? ሂዱና እዚህ በዓታ ታዕካ ነገሥት፣ በዓታ ለማርያም ሂዳችሁ ግቡና ሙዚየም ላይ ማየት ትችላላችሁ። የአፄ ምኒልክ ሰይፍ ላይ ምን ተብሎ እንደተጻፈ ሂዳችሁ ማየት ትችላላችሁ። ምንድን ነው የሚለው? ይትባረክ እግዚአብሔር ዘመሃሮን ጸብአ ለእደዊየ ወቀትለ ለአጻብዕየ፣ ለእጆቼ ሰልፍን ያስተማረ የአባቶች አምላክ እግዚአብሔር ይመስገን ብለው ነው የጻፉት። አባቶቻችን ሰይፋቸው እንኳን እግዚአብሔር እንደሆነ፣ በሰይፉ የምዋጋ ሳልሆን በክርስቶስ የምዋጋ ነኝ ብለው ይመሰክሩ ነበር። ሰይፉ ላይ ዛሬ ተጽፎ አለ። ይትባረክ፣ መዝሙር 143 ላይ ነው ያለ ይሄ ጥቅስ። ለእጆቼ ሰልፍን ያስተማረ እግዚአብሔር ይመስገን። ለእጆቼ ሰልፍን ያስተማረ እግዚአብሔር ጦርነት ያስተምራል? አያስተምርም። ሰልፍ የተባለ ምንድን ነው? ማማተብ ነው ይላሉ ሊቃውንት አባቶቻችን። ማማተብን ያስተማረኝ እግዚአብሔር ይመስገን። አማትቤ በኃይል እንድከፍል፣ ጉልበት ሳላወጣ ጉልበት እንድሰራ፣ ኃይል ሳይኖረኝ ኃይል የማደርግበትን ጋሻውን መስቀሉን የሰጠኝ የአባቶች አምላክ እግዚአብሔር ይመስገን። አሁንም ይመስገን። አሜን በሉ። አሜን። አባቶቻችን እንዲህ ብለው የኖሩ ናቸው። እንዲህ ብለው የኖሩ፣ በእግዚአብሔር ተመክተው የሚኖሩ ነው። መሸሸቻችን መጠጊያችን እሱ ነው። እግዚአብሔር ኃይልየ ወጸወንየ ወእትዌከል ቦቱ አለ። ተመልከቱ ቅዱስ ዳዊት፣ እግዚአብሔር ብዋጋ ጋሻዬ ነው፣ ብዋጋ ኃይሌ ነው፣ ብሸሽ መጠጊያዬ፣ አለቴ፣ አምባዬ ነው ብሎ ይናገራል። አላችሁ የላችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሃይማኖት ምግብ ነው፣ ሃይማኖት ልብስ ነው፣ ሃይማኖት መጠጥ ነው፣ ሃይማኖት ጌጥ ነው። ያጌጡም ዓይናቸው እንደ ከዋክብት ያበራ የነበረው ረግፈዋል። ተረከዛቸው እንደ ሎሚ ፈልቅ የነበረም ፈርሰዋል። በክርስቶስ የደመቁት ግን ዛሬም ያበራሉ። አያበሩም? ያበራሉ፣ ያበራሉ። በእውነቱ አካል ይሄ የሚፈርስ፣ የሚሸት፣ የሚተላ፣ የሚለወጥ አካል ነው። የክርስቶስ መዓዛ ግን ለዘላለም አይለወጥም። መዓዛችንም እርሱ ነው። ሃይማኖት ጌጣችን ነው። በሃይማኖታችን ስራ ለመስራት ያብቃን። አሜን በሉ። እሺ፣ እንዲህ ካልን በአመፀኛው ገንዘባችሁ በሉ እስቲ፣ ወዳጅ ምን በሉበት? አብጁበት። በሃይማኖታችሁ ወዳጅ አብጁበት። እኛ እውነቴን እንደምነግራችሁ፣ ያው እግዚአብሔር ምስክሬ ነው። በእውነት እኛ ከእግዚአብሔር ጋር ከታረቅን አንድም ጠላት አይኖረንም። መፍትሄው ጠላት እንዳይበዛ መፍትሄው ከእግዚአብሔር ጋር መታረቅ ብቻ ነው። ከእግዚአብሔር ጋር ለታረቁ ጠላት የለባቸውም። ነግሬያቸዋለሁ። ሰይጣን ራሱ አገልጋያቸው ይሆናል። እስኪ ጥያቄ ልጠይቃችሁ። እባብ እንዳያስፈራን፣ ዘንዶ እንዳያስፈራን በእባብ ላይ የተሾመ ቅዱስ ገብርኤል ነው። ቅዱስ ገብርኤል በእባብና በጊንጥ ላይ እንዲያዝ የተሾመ እሱ ነው። የቅዱስ ገብርኤልን መልክ ድርሳን የሚደግም፣ እሱን የሚያምን ሰው፣ በዓሉን የሚያከብር ጊንጥ አይነድፈውም፣ እባብ በመርዙ አይነካውም፣ ዘንዶ ሊውጠው አይቻለውም፣ አንበሪ ሊውጠው አይቻልም። ቅዱስ ሚካኤል ህብስት የሚያቀብል፣ ስንቅ አቀባይ፣ በጦርነት ጊዜ መዋኢ፣ አሸናፊ፣ ሳያደማ የሚያሸንፍ ኃያል ነው። 185,000 የሰናክሬምን ወታደር ጋት ሙሉ የብርሃን ሰይፉን ቢያሳየው በቆሙበት አመድ እንዲሆኑ ያደርጋቸው። ኃያል ስንቅ አቀባይ፣ በዚያውም ላይ ቸር ስንቅ የሚያቀብል፣ እንኳን ለሰው ሳሩ ያለ ጊዜው እንዳይቆነጠስ ምሕረት የሚለምን ቸር አባት ነው። እነዚህ አሉልን። ተመልከቱ፣ መብረቁ እንዳያስደነግጠን በመብረቁ ደግሞ የሚያዝበት አሁንም ቅዱስ ገብርኤል ነው። በመብረቅ ላይ ጭምር ሹመት አለው። ምጥ ይጸናብናል ብሎ ሰው እንዳይጨነቅ ቅዱስ ሩፋኤል አለለት። ፀሐይ፣ ጨረቃ፣ ከዋክብት ደግሞ ረግፈው እንዳይጫኑን፣ ጨረቃም ደም እንዳትለብስ፣ ፀሐይም እንዳትጨልም ወይም በሐሩር እንዳታቃጥለን፣ ለዚህ ደግሞ በብርሃናት ላይ የተሾመው ቅዱስ ዑራኤል አለ። እነ ቅዱስ ራጉኤል አሉ። እነዚህ ቅዱሳን አሉ። ደመናውን የሚመግቡ አሉ። ባህሩን የሚመግቡ አሉ። እንስሳት አራዊቱን የሚመግቡ አሉ። ሰውን የሚመግቡ አሉ። እነዚህ ሁሉ ከበውን ተመልከቱ። ወብነ ሰማዕት ዘያዐውዱነ ከመ ደመናት አለ ቅዱስ ጳውሎስ። እንደ ደመና የሚከቡን እነዚህ ሁሉ ምስክሮች ካሉልን ያለ እንግዲህ ምን የሚያስደነግጠን ነገር ይኖራል? የለም። ሃይማኖት ገንዘባችን ነው። እስኪ አንድ ጊዜ ሃይማኖት ገንዘባችን ነው በሉ። ሃይማኖት ምናችን ነው? አንድ ሰውዬ፣ አንድ ባይታዊ ነው። በበረሃ ሲኖር 66 ዓመት፣ 66 ዓመት ነው በበረሃ ይኖር። ከዚያ በኋላ እግዚአብሔር መና ከደመና እያወረደለት ሲመገብ ኖረ። በ66ኛው ዓመት ታመመ። ሲታመም አንድ ሰውዬ ሄዶ እንጀራ ይዞለት ሄደ ሊጠይቀው።
ምን ብሎ እንደመለሰ ሰምታችኋል? 66 ዓመት የመገበኝን እግዚአብሔር ዛሬ መጥተህ ልታጣላኝ ነው ወይ ብሎ መለሰ። ተመልከቱ፣ አባቶቻችን እስከ ፍጻሜ ድረስ አምነው ከመውጣታቸው የተነሳ ምግባቸው መጠጣቸው እግዚአብሔር ይሆናል። ችግሩ ግን እግዚአብሔር በመፈታተን ሀብትም አይሰጥም፣ ጤናም አይሰጥም፣ መካኖችን አያስወልድም፣ ሰላምም አይሰጥም። እውነት ካለ ይህንን አድርግ ካሉት እናንተ ስላላችሁ ነው እንደምኖረው ጥንተ ዓለም የኖርኩ ነኝ ብሎ ዝም ይላል። የሆኑ ሰዎች እንመንናለን ብለው አሀ እንግዲህ እግዚአብሔር በበረሃ ከደመና መና እያወረደ የሚመግብ ከሆነ እኛስ ምን ያስቆፍረናል ብለው እንመንን ብለው በረሃ ጭልጥ። በእንዲህ ያለ ፍልስፍና እግዚአብሔር አይገኝም። ሰምታችኋል። አቅምን ማወቅ ይገባል። አቡነ ሳሙኤል ዘዋልድባ ጸልየው ባህሩን ህብስት አድርገውታል ብለው እኔም አድርገዋለሁ ቢባል እሞ አቅምሽን እወቂ ያለው ነገር ይመጣል ማለት ነው። አቅምን አውቆ መጓዝ፣ በየጥቂቱ ማደግ፣ ስር ሰዶ ማደግ ይገባል። እንመንናለን ብለው ሄዱ። አሁን የዚህ ዘመን ትውልድ ምንድን ነው? አንደኛ ምልክት ፈላጊ ነው። ሁለተኛ ከእግዚአብሔር ጋር እልክ ይገጥማል። ሶስተኛ እግዚአብሔርን ለመጠበቅ ትዕግስት የለውም። እግዚአብሔር ዛሬ ሊመጣ ማለዳ ሸሽቶ ቤቱን ይጠፋል። አሁን ሊመጣ ለአሁን 5 ደቂቃ ስትቀር ከእግዚአብሔር ጋር ተጣልቶ ይወጣል። 30 ዓመት፣ 20 ዓመት፣ 40 ዓመት በሰንበት ትምህርት ቤት፣ በማህበራት፣ በጽጓ ማህበራት ጸንተው፣ በገዳም ጸንተው እግዚአብሔር ሊመጣላቸው ሊመግባቸው ዋጋቸው ሊሰጣቸው ጥቂት ሲቀር ነበርንበት እያለ ሄደ። አላያችሁትም? ሰንበት ትምህርት ቤት የጥምቀት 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 የሚመጡ ሰንበት ተማሪዎች አሉ። ኋላ ከበሮ አምጡ ይላሉ። ነውር ነው ሲባሉ የነበርንበት ሰንበት ትምህርት ቤት ነው ረፍ ይላሉ። ደግሞ ሰይጣን ላይ ድረስ እኮ ነው። ነበርንበትማ ሰይጣንን መላክ ነበር። ዋናው ነገር መዝለቅ ነው። እስኪ መዝለቅ በሉ። መዝለቅ ነው። መሰረታዊ ነገር እሱ ነው። ትዕግስት ያንሰናል። እግዚአብሔር ትቶን ሳይሆን እግዚአብሔርን ለመጠበቅ ትዕግስት ነው ያጣነው። እነዚህ ሰዎች ሄዱና ሰባት ናቸው፣ በረሃ ገቡ። እግዚአብሔር እስቲ እንግዲህ እንጀራ ያመጣል ብለው ቢጠብቁ ጭጭ፣ ቢጠብቁ ጸጥ፣ ቢጠብቁ እግዚአብሔር ዝም። አይ እንግዲህ የለም በሉን ትቶናል፣ ወደ ቁፋሯችን ብለው ተመልሰው ሲመጡ እግዚአብሔር ደግሞ ቸር አይደል? የለፉትን ልፋት ደግሞ አልዘነገባቸውም። ምንም ቢሆን ደካሞች ቢሆኑ እንኳን ልፋታቸውን አልዘነጋምና ከመንገድ ላይ ንስር ግልገል ወልዳ የንስሩ ግልገሎች እየጮሁ አገኙ። እነዚህ ግልገሎች ምን እንደሚበሉ ሳናይ ቤታችን አንሄድም አሉ። ቁጭ አሉ። ከዚያ በኋላ አፋቸውን ሲከፍቱ ቁንጫጭቱ ካፋቸው ይገባል፣ ሲገጥሙት ይውጡታል። ትሎች ደግሞ ነጫጭ ትሎች እየመጡ ከሰማይ ከደመናው ጠብ ጠብ እያሉ እነዚያን ሲመገቡ አዩ። ለወፍ ትልን የሰጠ እግዚአብሔር ባሪያው ፈጥሮ እኛንም አይተውናል ብለው ተመልሰው ሄዱ። ወደ በረሃው ሲገቡ ትዕግስታቸውን አይቶ ዕለቱን ህብስት አወረደላቸው። እኛም ታግሰን ዋጋ ለማግኘት ያብቃን። ሰምታችኋል። እንጀራ መጣ ሲባል ሲባል እልልታ ትወዳላችሁ። አይጣ ላይ ደረስ እኮ ነው በእውነቱ ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ነው። ያጠረን ምንድን ነው? ትዕግስት በሉ እንጂ። ስለዚህ ቅዱስ ዳዊት ምን አለ? ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ ወአቀሞን ውስተ ኰኵሕ አውፅአኒ እምጽሙር አምዓም ወአቀሞን ውስተ ኰኵሕ ለእገርየ ወወደየ ስብሐተ ሐዲሰ ውስተ አፉየ። እግዚአብሔርን ቆይቼ ደጅ ጸናሁት፣ እሱም ሰማኝ መለሰልኝም። ከዚያ በኋላ ተመልከቱ፣ እግሮቼን ከረግረግ አወጣቸው፣ ከጨለማም ከጉድጓድም አወጣኝ፣ እግሮቼንም በዓለት ላይ አቆማቸው፣ በአንደበቴም ላይ በጎ ምስጋናውን ጨመረ ይላል። የትዕግስት ዋጋው ይሄ ነው። የትዕግስታችን ዋጋ ለማግኘት ትዕግስቱን ያድለን እግዚአብሔር። ሰውን መታገስ ብቻ ሳይሆን የጎደለን እግዚአብሔርን መታገስም ጎሎናል። ከታገስን እግዚአብሔር በጊዜው ይመጣል። ስለዚህ ሃይማኖት ህብስት ነው፣ ኑሮ ነው፣ አስታማሚ ነው፣ ቀባሪ ነው። እነ ማርያም መግደላዊትን በበረሃ ቆፍሮ የሚቀብራት ዘመድ አልነበራትም። አንበሶች ጉድጓድ ቆፍረው ነው የቀበሩ። ስለዚህ ሃይማኖት ዘመድ ይሰጣል። እስኪ ዘመድ ይሰጣል በሉ። ምን ይሰጣል? ሀብታችን ምንድን ነው? የእግዚአብሔር ሰዎች ሃይማኖታችን በሉ እንጂ። ምን አላችሁ? ሃይማኖታችን ነው። እስቲ ለምሳሌ ወሊድ መቆጣጠሪያ እየተጠቀማችሁ የማትወልዱ ሰዎች ትኖራላችሁ። የማትወልዱት ምንድን ነው? መጥኖ መውለድ ነው። የተደላደለው እንድንኖር ትላላችሁ። ደግሞ አይጣ ላይ ድረስ ነው። በዚህ በገጠሩ መሬቱ እህል ሲፈራ መደቡ ልጅ አፈራ የሚል ተለጥፏል። ይሄ ምንድን ነው የሚባለው? የቤተሰብ ምጣኔ የሚባለው ድርጅት ነው የለጠፈው። በተሰርቶ በሲሚንቶ ማለት ነው። ይኸውላችሁ ሰላምን እንዲህ አድርጎ የሚሰብክ በኖረብን ማለት ነው። አሁን ሰው ወሊድ መቆጣጠሪያ የሚጠቀምበት መሰረታዊ ምክንያት ምን ስለሌለው ይመስላችኋል? በሉ ንገሩኝ፣ ቅጯን ተናገሩ። ኧረ በሉ።
ሁላችሁ አንድም ሰው ሳይናገር እንዳይቀር ሃይማኖት ነው። ምን ስለሌለው ነው? እግዚአብሔር ምንድን ነው ያለው? ብዙ ተባዙ ምድርንም ምን በሏት። በቃ የእናንተ ድርሻ መሙላት መመገብ የማን ድርሻ ነው? የእግዚአብሔር ድርሻ ነው። ምን ጨነቃችሁ? የምናርሰው ምድርም አይኑር፣ እንዲያው የምንቆምበት ብቻ እስከሚቀር ድረስ ዝም ብላችሁ ሙሉ። እንድንሞላ እግዚአብሔር ይርዳን። ማምላክ ነው። ለምን ተመልከቱ። ከዚህ ችግሩ ግን ተኝቶ መሙላት አይደለም። ምን እያደረጉ ነው? እየሰሩ ነው። ችግሩ ወደ አይገባ ነው። ለዚህ ነው ክርስቲያኑ በሃይማኖት እያመካኘ መስነፍ አይገባው። የትጋት ምልክት እኛው ነን። አሁን ዛሬ በዩኒቨርሲቲ ተመልከቱት፣ በትምህርት በ high school ተመልከቱት። የደነዘዘ ህዝብ እኮ ነው። የደነዘዘ ዝም ብሎ በቀኝም ቀጥ በግራም ቀጥ የሚባል በሬ አለ። በግራም ቢጠምዱት ቀኝ ቀጥ፣ በቀኝ ቢጠምዱት ቀጥ፣ በሃይማኖቱም ዜሮ፣ በዚያኛው አልቦ። እንግዲህ ምን ይባላል? በእውነቱ ሲመረቅ እኔ የምረቃ መጽሔት አይቼ ነበር ተማሪዎች ሲመረቁ እና አንዳንድ ሰዎች ምን ብለው እንደሚጽፉ ታውቃላችሁ? ሊያልቅ ሲል አለቀ ይላል። ምን ማለት ነው ይሄ? መጀመሪያ ላይ ምን ሰራርቆ 3 6 3 7 ምናምን ያመጣል። ከዚያ በኋላ ያቺ እየተመነዘረች two እንድትሞላ two እንድትሞላ በአራተኛው ዓመት straight two ትመጣለች። ይችን አርቆ ሊያልቅ ሲል አለቀ። የመጀመሪያይቱ ያቺ two ሳታልቅ መመረቂያ ዓመቱ አልቆ ተመረቅኩ። እንዲህ ያለ መከራ ነው የገባነው። ተኝቶ መሙላት ሳይሆን መስራት አለብን። ሌት ተቀን ማለት ሌት ተቀን እኛ ሰነፎች የስንፍና ምልክቶች በትጋት የምንኖር መሆን አለብን። በትጋት የምንኖር መላእክትን የምንመስል አቡየሂ እስከ ይእዜ ይገብር ወአነሂ እገብር በአምሳሉ፣ አባቴ እስከ ዛሬ ይሰራል በሉት፣ እኔም እንደሱ እሰራለሁ በሉኝ። ማን አለ እንደዚህ? ጌታችን ኢየሱስ ክርስቶስ ነው። አባቴ እግዚአብሔር አብ እስከ ዛሬ ይመግባል፣ እኔም ከእሱ ጋር በመለኮት አንድ ስለሆንኩ እስከ ዛሬ እሰራለሁ ብሎ የዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ነግሮናል። እኛም ደግሞ አባታችን እግዚአብሔር ሁልጊዜ እንደሚሰራ ሁልጊዜ እየሰራ መብዛት አለባችሁ። ጅል ሞኝ አትሁኑ። በዚያውም ላይ ልጅ መውለድ ማለት የእግዚአብሔርን መልክ መውለድ ማለት ነው። እስቲ የእግዚአብሔር መልክ ደስ የሚለው በሞት የእግዚአብሔር መልክ የሚወድ አብዳችኋል። የእግዚአብሔር መልክ ደስ የሚለው ደስ ይላችኋል አይላችሁም? አውጡ የእግዚአብሔር መልክ በቃ የእግዚአብሔር መልክ ደስ ካላችሁ ልጅ መውለድ የማይፈልጉ ሰዎች የእግዚአብሔር መልክ ያስጠላቸው ሰዎች ነው። የአቅማችሁን ስሩ፣ ተራቡ። እሱስ እኛን አድን ብሎ ተርቧል። እናንተ ልጅ አሳድግ ብላችሁ ብትራቡ ምንድን ነው ነውሩ? ተርባችሁ ተጠምታችሁ ተቸግራችሁ ምንድን ነው ነውሩ? እናቶቻችን በገጠር እኮ የሚያጠቡት ጡት ወተት ከጡታቸው ቢያጡ ደም እያጠቡ ነው ልጅ የሚያሳድጉ። ዛሬ በየዩኒቨርሲቲው በየመስሪያ ቤቱ ባለስልጣን ነኝ ብሎ የሚንደላቀቀው ሁሉ እናቱ ያቺ ተጨማዳ ጥሬ ቆርጥማ ውሃ ጠጥታ ደም አጥብታ ያሳደገችው። እንዲህ ብናደርግ ሁላችንም በሰላም መኖር የሃይማኖታችን አካል ሆነን መዝለቅ ይቻለናል። ለመዝለቅ ያብቃን። ስለዚህ ሰው ምን ጎሎታል? እስኪ ሃይማኖት በሉ። ምን አላችሁኝ? ሃይማኖት ነው። ዝክር እንዳይዘክር፣ ምጽዋት እንዳይመጸውት፣ አስራት በኩራት እንዳያመጣ፣ ቀዳማያቱን በኩራቱን አስራቱን እንዳያወጣ ምን ጎሎታል? ኧረ በሉ ምን አላችሁ? ሃይማኖት ነው የጎደለ። እንደው በሞት ያፈርሰው ልጠይቃችሁ፣ ስጋውን ያልነፈገን ክርስቶስ እንጀራ ይነፍገናል? ደሙን ያልነፈገን ክርስቶስ ውሃና የሚጠጣ ይነፍገናል? መንግሥተ ሰማያትን ያልነፈገን ክርስቶስ ጠማማ ቤት ይነፍገናል? ራሱን ያለበሰን ክርስቶስ ብል የሚበላው ልብስ ይነፍገናል? ስለዚህ ሃይማኖት ስለሌለው ሽምድምድ ክርስቲያን ያገኘ ነው። ንፉግ ንፉግ በጥበቡ መኖር የሚችል የሚመስለው ያፈራ ነው። ከዚህ የተነሳ ነው ሃይማኖት ስለጎደለን ነው። ሃይማኖት ነው መሰረቱ። ስለዚህ የክርስትና እምነት ተከታዮች እንዲያስቆለቁሉ፣ እንዲቀንሱ፣ በቁጥር እንዲቀንሱ ከገዳዮቻችን በተጨማሪ ትዳር ይዛችሁ ልጅ መውለድ የማትፈልጉ አንዳችሁም ከክርስቲያን ነፍስ ገዳዮች ጋር ነው የምትጨመሩት። መውለድ የማትፈልጉ ክርስቲያን ልጅ የሚያስጠላችሁ ለክርስቶስ መልኩን ማሳየት የማትፈልጉ ሃይማኖት የላችሁም ማለት ነው። እግዚአብሔር ሃይማኖት ይጨምርልን። አባቶቻችን ለዚህ ነው ሐዋርያ ጌታ ሆይ ምን ጨምርልን ያሉ? ኧረ በሉ ሃይማኖት ጨምርልን። ጌታ የጸሎት ሐሙስ ዕለት ማታ በሉ እንግዲህ ሁላችሁም ሰይፍ ግዙ አለ። ማቴዎስ 23 ላይ ነው ያለ። ባያውቁት ነው መልሱን ልነግራችሁ ነው። ሰይፍ ግዙ አለ ጌታ። ቅዱስ ጴጥሮስ ብድግ አለና ሁለት ሰይፍ አለን አለ።
ስንት ሰይፍ ነው? አይደግነቱ እንደው አባታችን በረከቱ ይደርብን ሆነ። ሁለት ሰይፍ አለ አለ። ጌታ ምን እንዳለ ብቻ ስሙ። መጽሐፍ ቅዱስን ሳይረዱ የሚያወናብዱ ስላሉ ነው። ማቴዎስ፣ ሉቃስ ምዕራፍ 23 ቁጥር 38 ላይ ታገኙታላችሁ። ምን እንዳለ ስሙት። ጌታ እንከሰ ያእክለክሙ፣ ሁለት ሰይፍ ካላችሁ ይበቃችኋል። እስኪ በሉ። አሁን ጌታ ሰይፍ አዞ ቢሆን በሁለት ሰይፍ ነው ሀገር የሚታረድ ነው እንዴ? እስኪ ንገሩኝ። ሁለት ሰይፍ ለጦርነት ይበቃል? ሁለት ሰይፍ ይዘናል ማለት ፍቅረ ቢጽና ፍቅረ እግዚአብሔር ይዘናል። እስኪ በሉ፣ ፍቅረ ቢጽና ምን ሃይማኖትና ምግባር ይዘናል። በሉ እስኪ። ብሉይና አዲስ ይዘናል። ከዚያ ጌታ ማን አለ? ይሄ ካላችሁማ ይበቃችኋል። ሰይፍ ያልኩት እኮ እኔ ድሮም ይኸው ነው። ቅዱስ ጴጥሮስ አዩት፣ አያችሁት መንፈስ ቅዱስ እንዴት እንዳናገረው። እኔም ሰይፍ ያልኩት እግዚአብሔር መውደድና ሰውን መውደድ፣ ብሉይ ኪዳንንና አዲስ ኪዳንን አዋህዶ ማመን፣ ምግባርና ሃይማኖትን አስተባብሮ መገኘት። ይሄ ካላችሁ በቂ ሀብት አላችሁ። ልዳን ብትሉ፣ ልብላ ብትሉ፣ ልልበስ ብትሉ፣ ቤት ልስራ ብትሉ፣ ልምራ ብትሉ፣ ለዚህ ሁሉ ሃይማኖት ይበቃል። እስኪ አንድ ጊዜ ሃይማኖት ይበቃል በሉ። አቤት። ሁለተኛው ገንዘባችን ቶሎ ብለን እንድንጨርስ። ሁለተኛው ገንዘባችን አላችሁ የላችሁ? አላችሁ። ሁለተኛው ገንዘባችን አካላችን ነው። እስኪ አካላችን በሉ። ምን አላችሁ? አካላችን ከራሳችን እስከ ጥፍራችን ያለው የኛ አካል ምናችን ነው? ስለዚህ ምን አለ? በአመፀኛው ገንዘባችሁ በሉ እስኪ። ምን አብጁበት? ወዳጅ። በአመፀኛው ገንዘባችሁ ማለት አመፅ በምትሰሩበት አካላችሁ ከእግዚአብሔር ጋር ታረቁበት። በሰው ላይ በምትቀስርበት እጣት በገና ደርድርበትና ከእግዚአብሔር ጋር ታረቅበት። ዘፈን ለዘፈን በምታጨበጭብበት እጅ ለመዝሙር አጨብጭብበትና ኑ ከስቡ እግዚአብሔር ጋር ተዋህድበት። ለዳንስ፣ ለዙረት፣ ለክፉ ወደ ክፉ ለመሮጥ የምትጠብቀው የምትጠቀምበትን አመፀኛውን እግርህን ለስግደት ለቀዊም ተጠቀምበት። ወለእመ እግርከ ታስሕተከ ምትራ ወግድፋ፣ እግርህ ብታስትህ ካንተ ቆርጠህ ጣላት ማለት ምን ማለት ነው? ወደ ክፉ ልሩጥ ብትል እምቢ በላት። ሰንፌ ልቀመጥ ላፍተልትል ብትል ቁማ ማስቀደስ ቢሳናት እምቢ ብለህ ቁምባት ነው። እምቢ ብለህ ቁምባት። እግርህን ቆርጠህ ጣል ማለት ፈቃዷን እምቢ ብለህ ቅጣት። እግርህን በቁመት በቀዊም ቅጣ፣ በቁመት በመቆም ማለት ነው። በመቆም ቅጣ። ስታስቀድስ እግርህ ቢደክምህ ቢያምህ፣ ቁመህ ስትጸልይ ቢደክምህ እምቢ ብለህ ቁም ማለት ነው። እግርህን ቆርጠህ ጣል ማለት ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። እግርህ ብታሰናክል ካንተ ቆርጠህ ጣላት። ዓይንህ ብታሰናክል ካንተ ቆርጠህ ጣላት። ዓይንህን በአመፀኛው ገንዘባችሁ፣ እስቲ በአመፀኛው ገንዘባችሁ ምን አብጁበት? ወዳጅ አብጁበት። እስኪ ዛሬ ዓይን ምን ያህል እንደሚያምስ ተመልከቱ። ሰው ማታ እስከ ምሽቱ 6 ሰዓት ፌስቡክ ሲያይ ያመሻል። መቼ ምን ይደረጋል? በሽታውን ካላወቅነው ፈውሱ ስለማይታወቅ ነው እንጂ እኔ ፌስቡክ ጋር ምን ያገባኛል? ፌስቡክ ሲያይ ያመሻል። እረስቶ ሳይዘጋው ይተኛል። ደግሞ ይሄ ምንድነው data የሚባለው ሳይዘጋው ይተኛና ማለዳ ደግሞ ሳልዘጋው ልዝጋው ሲል በዚያው መጠቀም ይጀምራል። በዚያው የቢሮ ሰዓት ይደርሳል። ውዳሴ ማርያም ሳይደግም ቢሮ ይገባል። በቃ ዝም ብሎ እንዲህ እንዳለ ይመሽበታል። እስቲ በአመፀኛው ገንዘባችሁ በሉ። አንዳንድ ሞኝ ሰው አለ። ጥሩ ነው፣ ፌስቡክ መረጃ ያቀብላል። እግዚኦ በዚህ መረጃ የት ደረሳችሁበት? በደመና ተጫናችሁበት፣ ለሀገር ሰላም አመጣችሁበት፣ አገር አመሳችሁበት እንጂ። እስቲ ወደ ጭፈራ ቤት የምትፈጥንበትን፣ ወደ ጫት ቤት የምትፈጥንበትን፣ ለክፉ ሰብ ለምትፈጥንበትን ያንን እግርህን እስቲ ወደ ሆስፒታል ፍጠንበት፣ እዚያ ድረስበት፣ እስኪ ወደ ቤተ ክርስቲያን ገስግስበት። ኳስ ስታንከባልሉ ደግሞ እንደው እጹብ ድንቅ እኮ ነው። እንደው አሁን ትውልድ አለን ብለን እኮ እንደው የኢትዮጵያ ሰው ቅዱስ ነው ስንላችሁ ታዲያ እውነት ይመስላችኋል ሞኞች። ቅዱስ ነው። አዎ የድሮዎቹ። አሁን መመስገን ይወድል ቅዱስ ነው። የኢትዮጵያ የቅዱሳን ሀገር ናት። እናንተም ቅዱሳን ሕዝቦች ናችሁ። ሁልጊዜ አስቀድሳችሁ ሳንቲም ሰጥታችሁ አይ ምዕመናን እናቴ አጨብጭቡ ለራሳችሁ ሲባል እንዳታጨበጭቡ። በጣም ችግሩ እኮ እሱ ነው። ያደቀ ኳስ የሚደግፍ አሁን ኳስ ምን ያስደንቃል? ማምላክ የሚንከባለል ነገር ታደንቃላችሁ። የሚንከባለል ቅዱስ ዳዊት ምን እንዳለ ልንገራችሁ። መንክር ተላህያ ለባሕር፣ ኧረ ባሕር እንዴት ደስ ትላለች! ጨዋታዋ ጨዋታዋ እንደው ባሕር ግሩም ነው አለ ቅዱስ ዳዊት። መዝሙር 94 ላይ ነው። ባሕር ስትጫወት ደስ ትላለች። ምን ብላ ነው የምትጫወት? አፍ ሳይኖራት ፉፉ ፉፉ ትላለች። እግር ሳይኖራት ትሮጣለች።
ተመልከቱ፣ አፍ ሳይኖራት ትናገራለች። እንደገና ደግሞ አዟሪቷ፣ አዟሪት የሚባል የሚዞር ብትሽከረከርበት ብትሽከረከርበት ጫፉን አታገኘውም። ለእግዚአብሔር አይመረመሪነት ምሳሌ ይሆን ዘንድ ማለት የባህርን አዟሪት እንኳን ተሽከርክረ መነሻውን እንደማታገኝ እግዚአብሔር መነሻ ምና መድረሻ አታውቅም። ባህር ጨዋታዋ ድንቅ ነው አለና ቅዱስ ዳዊት መልሶ መንክርሰ እግዚአብሔር በአርያሙ፣ የሚያስደንቅስ በሰማያት የሚኖር እግዚአብሔር። እስኪ በሉ በሰማያት የሚኖር። እነዚህ ሰዎች በዚህ ዘመን የመጡ ቤተክርስቲያን የሚያሰናክሉ የዲያብሎስ ቡችሎች ኳስ ሲያደንቅ የሚለውን ሕዝብ መስበክ ትተው ማርያምን የሚያደንቅ ሕዝብ ይነቅፋሉ። ሰው በጣም በአምላክ እናት ሳይደነቅ በሚንከባል ነገር ይደነቃል። በአመፀኛው ገንዘባችሁ በሉ እስኪ ምን አብጁበት? ወዳጅ አብጁበት። በአመፀኛው ልባችሁ አመፅ በምትሰሩ ጽድቅ አብጁበት። በአመፀኛው ሆዳችሁ ጹሙበት። ስለዚህ ከእግር ጥፍር እስከ ራስ ጠጉር ያለው ብድር ነው። በሉ ብድር ነው። ኧረ በሉ ይሄ ጆሮ ይፈረድበታል። ያልተገባውን በመስማትና የተገባውን ባለመስማት። አፍንጫ ይፈረድበታል። በኪዳን መጥቶ ዕጣን ሳያሸት በመዋሉ ይፈረድበታል። አንደበት ሳይጸልይ በመዋሉ፣ እውነት ባለመናገሩ፣ ባለማስታረቁ፣ ክፉ መናገሩ ይፈረድበታል። እጅ የወደቀ ባለማንሳቱ፣ ያልተፈቀደለትን በማንሳቱ፣ ነፍስ ደም በማፍሰሱ፣ በሰው ላይ በመቀሰሩ ይፈረድበታል። ስለዚህ አመፅ የምትሰሩበትን ሕዋሳታችሁን እባካችሁ ለበጎ አውሉት፣ ለበጎ ለማዋል ያብቃል። ምናችን አካላችን በሉ እስኪ ምን አላችሁ? ይሄ እግር ማለት ዛሬ እኛ የምንጨፍርበት እግራችን፣ ወደ ክፉ የምንሮጥበት እግራችን አቡነ ተክለ ሃይማኖት ከሱራፌል ጋር የቆሙበት እግር ነው። ይሄ እጅ ማለት ድንግል ማርያም መለኮትን የታቀፈችበት ክንድ ነው። ይሄ እጅ ማለት፣ ይሄ ዓይን ማለት ኢሳይያስ፣ ዳንኤል፣ ሕዝቅኤል፣ ዮሐንስ በባቢሎን ሁነው በስራት ሁነው እግዚአብሔርን ያዩበት ዓይን ነው። ይሄ ጆሮ ማለት እነ ሳሙኤል ነቢዩ ሳሙኤል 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 ተብለው ተጠርተው ተናገር ባሪያህ ይሰማል ብለው እግዚአብሔርን ያደመጡበት ጆሮ ነው። በዚህ ጆሮ ዘፈን አይደመጥበትም። ስርዓት ያዙ። በእውነቴ ነው። ይሄ ልብ እግዚአብሔር የፈሰሰበት፣ ይሄ አንገት ወደ እግዚአብሔር ቀና ያለ አንደበት፣ ይሄ አንደበት ከመላእክት ጋር የዘመረ አንደበት ነው። የነማንን አካል ይዘን ግፍ እንደምንሰራበት ተመልከቱ። የነ ኤልያስን አካል ገነት የገቡበት አካል፣ መንግሥተ ሰማያት የበረሩበት አካል፣ የነ ገብረ መንፈስ ቅዱስ አካል በመብረቅ ላይ የበረሩበት፣ የነ አቡነ ተክለ ሃይማኖት አካል በነፋስ የተጫኑበት እግር ይዘን ግፍ እንሰራበታለን። ለእነሱ አዲስ ዓይን አልገጠመላቸው፣ አዲስ ጆሮ አልሰጣቸው፣ አዲስ እግር አልሰጣቸው። በሞቴ ገንዘባችሁን አታባክኑ። ዋናው ገንዘባችን አካላችን ነው። እስኪ አካላችን በሉ። ስለዚህ ዓይናችሁን ለማይረባ ነገር፣ ጆሮአችሁን ለማይረባ ነገር፣ እግራችሁን ለማይረባ ነገር፣ እጃችሁን ለማይረባ ነገር አትስጡ። ድሃ በምን ይፈረድበታል? ሀብታም ገንዘብ ስላልሰጠ። ድሃ በምን ይፈረድበታል ብትሉኝ የሰውነቱን ገንዘብ ስላባከነ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በመጨረሻ ሁለት ነገር ቆር ከቃሉ ጋር ናችሁ? ሁለተኛው ሶስተኛው ነው። ሶስተኛው ገንዘባችን ጊዜ ነው። እስኪ ጊዜ በሉ። ፈረንጆቹ time is ምንድን ነው ያሉ? Gold ተቀይሯል። Life ተብሏል። ተሳስታችኋል። ምን ሆኗል? ህይወት ተብሏል። ጊዜ ወርቅ ነው ሳይሆን ጊዜ ህይወት ነው። ጊዜ ህይወት ነው። እግዚአብሔር የሰጠን ትልቁ ሀብት ጊዜ ነው። እስኪ ጊዜ በሉ አንድ ጊዜ። ምንድን ነው የሰጠን ጊዜ ብትሉ እንዲህ ብሏል። ዮሐንስ ወንጌል ምዕራፍ 12 ላይ አንሶስዉ እንዘ ብርሃን ብክሙ እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር። ብርሃን ሳለላችሁ ተመላለሱ፣ በጨለማ የሚሄድ የሚሄድበትን አያውቅም። ብርሃን የተባለ ምንድን ነው? ጊዜ። እድሜ ሳለላችሁ ስራ ስሩ። እስኪ በሉ። አቤት። ትልቁ ንግድ ማለት ጊዜ ነው። ትልቁ መነገጃ ወረት ማለት መነገጃ ገንዘብ ጥሬ ሀብት ማለት የመጀመሪያውና የመጨረሻው ገንዘብ ከሃይማኖት ቀጥሎ ከሕዋሳት ቀጥሎ መነገጃ ገንዘብ ምንድን ነው? ጊዜ። እስኪ ጊዜ በሉ። አሁን ተመልከቱ። ምሳሌ እዚህ ቁጭ ብላችሁ የተማራችሁ ስንት ነው? ስንት ደቂቃ ይሆናል? እንግዲህ አሁን ከፍተኛ ገምቱ። ከ10 ተኩል እስከ 3 ሰዓት ብንገምት ስንት ይሆናል? አቤት ቁጠሩት እንጂ። 3 ሰዓት ነው የመጣው? 5 ሰዓት ነው? 4:30። ይሄም እውቀቱ ነው እንዲያውቃታችሁ። 4:30 አይደል እንዴ? 4:30፣ 4:30፣ 4 ሰዓት ተኩል ተምራችሁ መንግስተ ሰማያት ውስጥ 40 ዓመት ነው የምትኖሩ? አይደለም በሉ እንጂ። 400 ዓመት ነው? 400,000 ነው? 400 ሚሊየን ነው? 400 ቢሊየን ነው? 400 ኳትርሊየን ነው? አያችሁ፣ 4 ሰዓት ተምራችሁ ዘላለም ትኖራላችሁ ማለት ነው። ትልቁ መነገጃ ጊዜ ነው። ያጠፋነው ጊዜ ተቆጥሮ ተሰፍሮ ያልቃል። እያንዳንዷ ዘመን በሉ፣ ዓመት፣ ወር፣ ሳምንት፣ እሺ፣ ዕለት፣ ሰዓት፣ ደቂቃ፣ እሺ፣ እሺ፣ ማይክሮ ሰከንድ፣ እሺ፣ ናኖ ሰከንድ፣ እሺ። ከዚያ በኋላ ውረዱ። አቃተ፣ የእናንተ እውቀት አለቀ። የቤተ ክርስቲያን እንቀጥል እንግዲህ እንቀጥል፣ በቃ እንቀጥላለን። ከናኖ ሰከንድ በኋላ ከዚያ በኋላ እንቀጥል። ካልኢት፣ ካልኢት በሉ እንጂ፣ ሳልሲት፣ ራቢት፣ ሐምሲት፣ ሳድሲት፣ ቅጽበት፣ ህልቃቂት። እንግዲህ ይሄ ከማይክሮ ሰከንድ እና ከናኖ ሰከንድ በታች ያሉ የጊዜ መቁጠሪያዎች ናቸው። እነዚህ ተጠራቅመው የዘላለም ሕይወትን ነው የሚወልዱት። የዘላለም ሕይወት ማለት ለዚህ ነው የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው የተባለው ለዚህ ነው። እያንዳንዷ ፖል ተደግፋችሁ እያወራችሁ የምታባክኑት፣ ቴሌቪዥን ላይ አፍጥጣችሁ ፊልም መመልከት የምታባክኑት፣ በኳስ ጨዋታ የምታባክኑት፣ በወሬ የምታባክኑት እያንዳንዱ የዘላለም ሕይወትን ያሳጣል፣ የዘላለም ሕይወትን ያስገኛል። ጊዜ ድንግል ማርያም እመቤታችን ተመልከቱ፣ የአምላክ እናት ሁና በምድር ላይ የኖረችው እድሜ ስንት ነው? 64። ተመልከቱ። ቅዱስ ጊዮርጊስ በምድር ላይ አራት ጊዜ ሙቶ ተነስቶ ሰባት አክሊላትን የተቀበለ ጠቅላላ እድሜው ስንት ነው? 27። እስኪ የ27 ዓመት ሰዎች እጃችሁን አውጡ። እሺ አውጡ። እሺ ከ27 ዓመት የሞላችሁ፣ በቃ የሞላችሁ ከራሱ ላይ ይላል አይደል? ትክክል 27 ባይሆንም እንደው የሞላችሁ አውጡ እንጂ። እሺ እንዲህ ሆኖ ግን እስካሁን ያልቆረበ አለ፣ እስካሁን ዳዊት የማይደግም አለ፣ እስካሁን የማይጸልይ አለ። ስለዚህ እባካችሁ ጊዜያችን እንጠቀምበት። ለጊዜ ኢትበሉ ለጌሰም፣ ለነገ አትበሉ አለ ጌታ። ለነገ አትበሉ ማለት እንደው ሁለት ነገር ነው። ለነገ አትበሉ ማለት ማቴዎስ 6 ላይ አንደኛ ነገ እንድጠነክር እያላችሁ ዛሬ አትብሉ። ለምን ዛሬ አብዝታችሁ አትብሉ? እስመ ጌሠም ትሔሊ ለርእሳ፣ የነገውን ነገ ትበሉታላችሁ ነው አንዱ። ሁለተኛ ለነገ አትበሉ ማለት ኃጢአቴን ነገ ተናዝዤ ነገ ቆርባለሁ፣ የዛሬ 5 ዓመት እንዲህ ስመረቅ እንዲህ ስጨርስ አትበል። እስመ ጌሠም ትሔሊ ለርእሳ፣ የዛሬ 5 ዓመትማ ደግሞ የዛሬ 5 ዓመቱን ጽድቅ ትሰራዋለህ። ዛሬ የዛሬውን ጽድቅ ስራ። ዛሬ ግን ነገ ግን የዛሬውን እሰራለሁ የምትል ከሆነ የነገውን መቼ ትሰራዋለህ? ስለዚህ የዛሬውን ዛሬ ስራው፣ የነገውን ጽድቅ ነገ ትሰራዋለህ። ኃጢአትንም ለነገ አትበል፣ ጽድቅንም ለነገ አትበል። ጊዜን ተጠቀም። እግዚአብሔር ዓለምን የሚመግብበት፣ ዓለምን የሚፈጠርበት፣ ዓለምን የሚያድንበት ተመልከቱ ጊዜ ነው። በ6 ቀን እግዚአብሔር ዓለምን ፈጥሮበታል። እንኳን እኛ በ6 ቀን 60 ዓመት 70 ዓመት በከንቱ አባክነናል። ቀሪ ጊዜያችን እግዚአብሔር ይባርክልን። በሕይወትና በመድኃኒት በንስሐ በጸሎት በጾም በቁርባን እንድናሳልፈው ቸሩ መድኃኔዓለም ጊዜ አይስጠን። የማንጠቀምበትን እድሜ እንድንጠቀምበት ያደርግልን። ስለዚህ ጊዜ ምንድን ነው? ሀብት ነው። እድሜ ሳለላችሁ ምን ማለት ምን በሉ ነው? ተጠቀሙ ነው። ነገ ዛሬ ሳትሉ የመሞቻ ጊዜያችሁ እንዳይደርስ ከዛሬዋ ከአሁኗ ሰዓት ጀምሮ ለድነት የሚያበቃችሁን ስራ ለመስራት ወስናችሁ ንስሐ አባት አበጅታችሁ ቅዱስ ሥጋውን ክቡር ደሙን ለመቀበል ቃለ እግዚአብሔርን ለመለማመድ ለመጸለይ ጸሎት ላለማቋረጥ አስራት በኩራት ለማውጣት አሁን ወስናችሁ ሂዱ። የመዳን ቀን አሁን ነው። እስኪ በሉ ምንድን ነው የመጨረሻው? በአመፀኛው ገንዘባችሁ በሉ እስኪ ምን አብጁበት። እስኪ አንድ ጥያቄ ልጠይቃችሁ። ሰው በቀን 20 ደቂቃ መጽሐፍ ቅዱስ ቢያነብ በወር ስንት መቶ ደቂቃ ያነባል? እስኪ ንገሩኝ። 600 ነው? ስንት መቶ? እኔ አላውቅም። አባዙ እሱን እንግዲህ። አቤት 600 ነው። እውነት በቀን ስንት ነው? 20 ነው። ይሄን ያነባል። በጣም ጥሩ። ይሄን ነው የሚያነባው። ግን 20 ደቂቃ አታችሁ ታውቃላችሁ? ታውቃላችሁ? እስቲ እንደው በሞቴ ከእናንተ መካከል ጊዜ የለኝም ብሎ ጦሙን የሚያድር አለ? ጊዜ የለኝም ብሎ ቁርሱን የሚተዋት አለ? ኧረ ትጠርጉታላችሁ። ያንን አዛኝ ጊዜ የለኝም ብሎ ምሳውን የሚረሳ አለ?
የለም። ጊዜ የለኝም ብለህ ለምን እግዚአብሔር ትረሳዋለህ? Busy፣ እኔ በነገራችን ላይ busy ሰውን busy ያደረገው busy ነኝ ብሎ ማሰቡ ብቻ ነው እንጂ ሰው busy ሆኖ አይደለም። እና አቡነ ተክለ ሃይማኖት ቅዱሳን እስኪ ያው መስሪያ ቤት እንሰራለን ትላላችሁ። መስሪያ ቤት ብትሰሩ ለነ ቅዱስ ዳዊት ለነ ሰሎሞን ያን ሁሉ አእላፈ እስራኤል ለመምራት እግዚአብሔር 30 ሰዓት ሰጥቷቸዋል፣ 40 ሰዓት ሰጥቷቸዋል። 24 ሰዓት ነው። ጊዜያችሁን በአግባቡ መጠቀም። ማታ ዓይንን አፍጥጦ አምሽቶ ማለዳ ለጸሎት እንነሳ ሲሉ ወገን ወዴት ይመጣል? ዓይናችን ፈዞ ደንግዞ ቁጭ እንላለን። ለጸሎት በአግባቡ በሰዓቱ መተኛት፣ ለረፍት የሚሆን ለረፍት መስጠት፣ በአግባቡ መጠቀም ይገባል። ቅዱሳት መጻሕፍትን አንብቡ። ማለዳ ሌሊት ተነስታችሁ፣ አሁን ዲያብሎስ በጣም ክፉ ነው። ማለዳ ተነስታችሁ እንዳትጸልዩ ምን ምክንያት ይፈጥራል? ይነጋባችሁና የሥራ ሰዓት ይደርስባችኋል። ሌሊት ተነስታችሁ እንዳትጸልዩ ማታ ስላመሻችሁ ሌሊት መነሳት አትችሉ። ስለዚህ መፍትሄው ምንድን ነው? ማታ በጊዜ መተኛት፣ ሌሊት ተነስቶ ቢያንስ ለ2 ሰዓት ያህል መጸለይ፣ ማለዳ ጊዜ የለም የሚለውን ሰይጣን በሩን መዝጋት፣ ቤተ ክርስቲያን መጥቶ አንድ አቡነ ዘበሰማያት ደግሞ ከቻል ኪዳን አስደርሰን ወደ ስራ መሄድ፣ ጸሎትን ሌሊት መጨረስ፣ ጸሎትን እንደጨረስን የመጽሐፍ ማንበቢያ ጊዜ እንዳናጣ ጸሎታችን እንደጨረስን ከመተኛታችን በፊት ሌሊት ተነስቶ 6 ሰዓት 7 ሰዓት 20 ደቂቃ ያክል ቢያንስ ቅዱሳት መጻሕፍትን አንብቦ መተኛት። የዕለት እንጀራችን ስጠን ዛሬ ተብሏል። ግጻዌ ከስልካችሁ ላይ ይኖራል። ሁላችሁም አሁን ግጻዌ አለ። እግዚአብሔር ሰውን ከሚመግባቸው መግቦቶች አንዱ ግጻዌ ነው። ይሄ ግጻዌ አታውቁትም? ግጻዌው አይጣል ነው እንግዲህ። ግጻዌ የሚባለው ቅዳሴ ላይ የሚነበቡ ምንባባት አሉ አይደለም? የእነሱ ማውጫ ነው። አሁን ሊያስፈርድብን ይሆን አላውቅም። በ soft copy ሁላችንም ስልክ ላይ ይኖራል። ይሄን መጫን ይቻላል። ያንን ግጻዌ በየቀኑ ግጻዌን ተመልከቱ። 365 ቀን ግጻዌ አለ። መጀመሪያ ዲያቆኑ የሚያነበው ጳውሎስ፣ ከዚያ መልእክተ ሐዋርያት፣ ከዛ የሐዋርያት ሥራ፣ ከዚያ ወንጌል፣ ምስባኩ፣ ዳዊት ቅዳሴ ላይ የሚነበቡት ለ365 ቀን ቅዳሴ ስለሚታዘዝ ንባብ አለ። ያንን በየቀኑ ከጸሎት እንደጨረሱ ማንበብ የዕለት እንጀራ ተመገብን ማለት ነው። ይህን ደግሞ የሚመጣው ጊዜን በመቆጠብ ነው። እና የእግዚአብሔር ቤተሰቦች ጊዜያችሁን ምንኩስና ሰው ወደ ምንኩስና ሲገባ ገዳም ሲገባ ሶስት ነገሮችን ነው የሚታዘዘው፦ ጸሎት፣ ንባብ እና ስራ ተግባረ እድ። ከጸሎት የተረፈውን ጊዜ ያነባል። ከንባብ የተረፈውን ጊዜ ይሰራል። ምንኩስና ማለት ጸሎት፣ ንባብና ስራ ነው። ሶስት ነው። ዓለማውያንም በዓለም የሚኖሩትም እነዚህን በአቅማቸው መስራት ይጠበቅባቸዋል። ከጸሎት የተረፈውን ጊዜ ለስራ፣ ከስራ የተረፈውን ጊዜ ለጸሎት። ፍሬ ጻማከ ተሴሰይ ብፁዕ አንተ ወሠናይ ለከ። ምንድን ነው ተመልከቱ፣ የድካምህን ፍሬ ብላ ብሎ ስራ ተሰርቷልና። እነ ቅዱስ ዮሐንስ ሐፂር እንኳን እንዲሁ ጎለል ጎለል በማለት ጊዜን ማባከን። ቅዱስ ዮሐንስ ሐፂር ቅርጫት ሰርቶ ያችን ሽጦ ነበር የሚበላ። ቅርጫት መስራቱን መላእክትን በዓይኑ ለማየት በቅቶ እንኳን አላቋረጠም ነበር። ስራ አንዱ የጽድቅ አካል ስለሆነ ማለት ነው። ከዚያ በኋላ ምን አለ? ሊሸጥ ሄዶ ገበያው ሄዶ የሚያየው እሱ ሚካኤልና ገብርኤል ነው እንጂ ገቢውን አያይም። ከዚያ በኋላ አንተ ቅርጫት ሻጭ፣ አቤት፣ ቅርጫቱ ስንት ነው? ሚካኤልኑ የዐቢ ወሚመ ገብርኤል፣ ሚካኤል ነው ገብርኤል ነው የሚበልጥ ይለዋል። ምን የሆነ ነው አያ ቅርጫቱ ስንት ነው እኮ ነው የምልህ። ሚካኤልኑ የዐቢ ወሚመ ገብርኤል። ሶስተኛም ጠይቀው ሚካኤልኑ የዐቢ ወሚመ ገብርኤል፣ የሚገዛው አጥቶ ቤቱ። ግን ተመልከቱ፣ በዚህ እየጠገበ እንኳን ገጸ እግዚአብሔርን በማየት አንድነቱን ሶስትነቱን በማየት ሰራዊተ መላእክትን በማየት በምስጋናቸው ጠግቦ ረሃብ ጠፍቶለት እንኳን ስራ መስራቱን አላቆምም። ስለዚህ ስራ፣ ጸሎት፣ ንባብ ለክርስቲያን መሰረታዊ የህይወት መርሆች ናቸው። እነዚህን ይዞ ሰው መኖር ይጠበቅበታል። በአመፀኛው ገንዘባችሁ በሉ ወዳጅ አብጁበት። በዚህ አመፀኛ ጊዜ አመፅ በምንሰራበት ጊዜያችን ከሰማይ መላእክት ጋር እንድንታረቅበት እግዚአብሔር ይርዳን። መጨረሻ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የመጨረሻው በአመፀኛው ገንዘባችሁ በሉ። እንግዲህ ይሄ ብር ነው። እስኪ ብር በሉ። አሁን ተነስታችሁ እንዳትሮጡ። ችግሩ እንግዲህ እዚህ ላይ ነው። ተመልከቱ። የመጨረሻው ገንዘብ ያው ብር፣ እህል እንደዚህ እንደዚህ ያለው በሙሉ በአመፀኛው ገንዘባችሁ ምን አብጁበት ነው? ወዳጅ አብጁበት። አመፅ በምትሰሩበት ገንዘባችሁ ግድ የለም ከዕለት ራት መክፈሉ ይቅር፣ ከምሳችሁ መቀነሱ ይቅር፣ ከቁርሳችሁ መቀነሱም ይቅር፣ ቢያንስ ቢያንስ ለመዝናኛ የምታውሉትን እንኳን ወዳጅ አብጁበት። ትርፍ እንኳን የትርፍ መጥገቢያ እንዲያው እስኪ እንዲያው አሁን ማስቲካ ምን ያደርጋል? ሰው መከራውን ሲያይ አፉ ይሄ እስኪገነጠል ድረስ ያኝክ እየዋለ ነው።
እሺ የቁርሱም ይቅር የምሳውም ይቅር የራቱም ቢያንስ የማስቲካው ምናለ ተግባር ቢሰራ ቢያንስ በዚያ እንጽደቅ፣ እስኪ በዚያ እንጽደቅ። አራት ቢራ እንዴ ሰው እኔ ሄጃለሁ አንድ ቦታ ሄጄ በመርከብ እየሄድን መርከቡ በጣም ትልቅ ውስጥ ብንትን አለው። ያው መርከብ ታውቃላችሁ እንግዲህ ብዙ ነገር ገቢ አለው ምን አለው ምን አለው ታውቃላችሁ። እና እዚያ ውስጥ ትልቅ ትልቅ መጠጥ አለ። እየሰማችሁ ነው። ስንት ብር ነው የሚሸጥ ብለን ጠየቅነው። $3600 ይሸጣል ያ መጠጥ። እንግዲህ ያንን ገዝቶ የሚጠጣ አዲስ አበባም አይጠፋም። ያንን ገዝቶ የሚጠጣ ማለት ነው። እንዲሁ ሆድ የሚያጠግብ እንጀራም ብሉ፣ እስክትጠግቡም ብሉ፣ እንዳይበርዳችሁም ልበሱ። መዝናኛ የምትሉት እንኳን ቢያጸድቃችሁ ምን አለ? ያን ብትቆጠቡት እኮ ቤተክርስቲያን ስራ ትሰራ ነበር። ማንም እየተነሳ አይንቃትም ነበር። ማንም እየተነሳ ማንም ከየትም ከምንም የመጣ ሁሉ ቤተክርስቲያንን መሳለቂያ ያደረጋል ነገራችን በአግባቡ ባለመጠቀማችን ነው። ክርስቲያን ገንዘብ የሚያባክን አባካኝ አይደለም። ሀብታም መሆን አለባችሁ፣ ስራ መስራት አለባችሁ። ሀብቱ ግን ደግሞ እንዳያስኮንናችሁ በሀብታችሁ ስራ መስራት ይጠበቅባችኋል። ቅዱስ ዮሐንስ አፈወርቅ እንዳለው ሀብት አይወገዝም፣ በሀብት የሚመጣው ትዕቢት ነው የሚወገዘው ብሎ እንደተናገረ ሀብትን ይዞ ትዕቢተኛ መሆን እንጂ ሀብታም መሆን ለክርስቲያን የተፈቀደለት ነው። አምላካችን ባለጸጋ እግዚአብሔር ነው። በሀብት ግን ስራ መስራት ይጠበቅበታል የሰው ልጅ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እስኪ በአመፀኛው ገንዘባችሁ በሉ እስኪ አሁን ተመልከቱ። ከምግብ በፊት የሚቀርብ ምንድን ነው የሚባለው? Appetizer። አሁን እንደው appetizer ባንወስድስ ምግብ ጠልተን ልንቀር ነው? አሁን እንደው እኮ እንዲሁ ሰው እንዴት እንደጠገበ ተመልከቱ። ያንን ቢያንስ መጽደቂያ አድርጉት። እስኪ መጽደቂያ በሉ። ከዚያ በኋላ ተመልከቱ። Appetizer ከተበላ በኋላ እራቱ ከተበላ በኋላ ደግሞ ምን የሚባለው ደግሞ ያኛው ሌላ ቦታ ላይ after rate ይሉታል፣ ወይም after rate ወይም after dinner ማለት ነው። After dinner after lunch ማለት ነው መሰለኝ። ስለዚህ እንደዚህ አድርጎ ቢያንስ ያን እንኳን መጽደቂያ አድርገው፣ ቢያንስ ያን እንኳን እንድትጸድቅበት አድርገው። አመፅ በምትሰራበት ቁም ነገር የምትሰራበት እንኳን ቢቀር ለመዝናኛ የምታደርገው ለቅንጦት የምታደርገው ቢያንስ ያን ስጠው እስኪ። ያን ሸሚዛችሁ በጣም ወየብ ስላለ ብቻ የቤት መወልወያ የምታደርጉት የለም። ያን እንኳን ቢያንስ መጽደቂያ አድርገው። አዲሱን ባትጸድቅ ያስጠላህን እንኳን ብትጸድቅበት ምን አለ? እንዲሁ ግድ የለም ግድ ላይ ወርውራችሁ ብትማቱበትም ማጽደቁን ያጸድቃል። ፈቅዳችሁም ስጡ አትስጡ ብቻ ስጡ። ከሰጣችሁ ያጸድቃል። ያጸድቃል አያጸድቅም? ያጸድቃል አያጸድቅም? ለምሳሌ አንጢላሪዮስ የሚባል ባለጸጋ አለ። አንጢላሪዮስ በጣም ንፉግ ነው እና አንዱ ድሃ ሄደና አንጢላሪዮስ ዛሬ ምሳዬን ቢያበላኝ ምን ትከፍሉኝ አለ። ደግሞ በልቶም አሸንፎ ሊከፈል ነው፣ ውርርድ ነው። ምን ትከፍሉኝ አለ። ከዚያ ተመልከቱ፣ አይ አይሰጥም፣ ይሰጣል። ተወራረዱ። ሄደና ስለ እግዚአብሔር አለ። እግዚአብሔር ያጥፋ አለና የሚበላው ደረቅ ዳቦ ነበር። ቢወረውር ግንባሩ ዳው ርቦት ነበረ። ተመስገን ጌታዬ ብሎ ደሙን ብስ ብስ አድርጎ በላ። በላና ያ ሰው ሌሊት ባለጸጋው አንጢላሪዮስ በራእይ ነፍሱ ከስጋው ተለየች። ተለይታ አጋንንትም የኛ ናት መላእክትም የኛ ናት ብለው ቀርበው እዚያ ላይ ሲቀርብ ያ ድሃ መጣ። ያ ድሃ መጣና ትማልም ዘአጽገብከኒ አምጽኡከኑ ዘየ፣ ትናንት ያጠገብከኝን አጉራሽን አጉራሽን መጋቤን ሆዴን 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 ጠጋኝን ጠጋኝን እዚያ መጡ እያለ መጣ። አጋንንት ናቸው። አንተ ሞኝ መጣህ እንጂ አጠገብ አሉ። ኢታውቀኒ እኔ እርቦኝ ስለነበር ዱላው አልታወቀኝም ብሎ መሰከረለት። በሉ ገነት አግቡት ተብሎ ሲወሰንለት አየና ነቃ። ሲነቃ ነፍሱ ከስጋው ተዋህዶ ነቃ። ከነቃ በኋላ ለዱላ የወረወርኩት ዳቦ ገነት የሚያገባኝ ከሆነ ወድጄማ ብሰጥ እንዴት እጸድቅ ይሆን ብሎ ሀብቱን ጨርሶ ለነዳያን ሰጠ። ለነዳያን ሰጥቶ ሲጨርስ ያልደረሳቸው ድሆች መጡ። ከዚያ በኋላ መንገድ ወዴት እየሄዳችሁ ነው? ከደጉ ከአንጢላሪዮስ ቤት አሉ። ቀድሞ ሰጥቼ ጨረስኩ ወይ ቀደም ባላችሁ ቢሏቸው፣ አዳ እንግዲህ እኛ እንዴት እንሁን አሉ። እንግዲህ ሽጣችሁ ተካፈሉኝ አላቸው። አያችሁ፣ የገነትና የመንግሥተ ሰማያት ዋጋ የከፈለ የገባው ሰው እንኳን ከሚበላው ቆርሶ ከሚቀደው ከሚለብሰው ቀዶ ይቅርና ተሽጦም ቢሆን ምጽዋት ይመጸውታል። ሽጣችሁ ተካፈሉ ቢላችሁ ድሃ ቆራጥ ነውና ሸጡት ይላሉ ሊቃውንት። ድሃ ቆራጥ ነውና ሸጡት። ሸጡትና ሰው ከመሸጥ ይሰውረን። ሸጡት። ሸጡና ሲያበቃ ድህነታችሁ ሰው እንዳያሸጣችሁ መጠንቀቅ ይገባል። ሸጡት።
ተሸጠና ደግሞ ተመልከቱ፣ ከሰው ቤት ከሚሰራበት ሂዶ ሙት ማንሳት ደግሞ ጀመረ። ለምን? ገንዘብን የናቀ ሰው ሙት ያነሳል። ሰው በክርስትናው እንዳያድግ አንቆ የሚይዘው ትብትብ ምንድን ነው? ገንዘብ አንቆ የማይዘው ማለት ነው። ሀሌዮ መንበር ይሄ ዘሩ በቀለ ምን ያዘው ነው የሚለው? እሾህ በሉ እንጂ። ዘሩ በቀለ እሾህ ያዘው ያለው ጌታ ማቴዎስ 13 ላይ ምንድን ናቸው እሾህ የተባሉት? ፍቅረ ውሉድ፣ ፍቅረ ብእሲት፣ ሀሌዮ መንበር፣ ትካዘ ዓለም እነዚህ ናቸው። ፍቅረ ውሉድ ለልጆች የምን አወርሳቸው እያለ አወርሳቸዋለሁ እያለ ለሰው የማይሰጥ፣ ፍቅረ ብእሲት ሚስቴ ይከፋታል ብሎ ለሰው የማይሰጥ፣ ሀሌዮ መንበር የት ሀገር እኖራለሁ፣ በምን እሾማለሁ፣ የት ከተማ ቤት ብሰራ ይሻለኛል የሚል፣ ትካዘ ዓለም ምን እለብሳለሁ፣ ምን እበላለሁ፣ ምን እጠጣለሁ የሚል ሰው እነዚህ እሾሆች የተማረው ወንጌል በሱ ላይ እንዳያፈራ አንቀው ይይዙታል። ወይ ይህን እሾህ ማሸነፍ ይጠበቃል። ከቃሉ ጋር ናችሁ። ከዚያ በኋላ አንጢላሪዮስ አንዲት ድሃ ገንዘብ ተበድራ የምትከፍለው አጥታ የምትከፍለው ስላጣች ልጇን ለባርነት ሊወስዱባት ሲሉ አገኘ። እኔን ተኪና ልጅ ይፈታልሻል። አሁንም ተካና ምን አለ? ልጇን አስፈታለን። በኋላ ደግሞ ሂዶ ለባርነት ከገባበት ቤት ሂዶ የንጉሱ ልጅ ቢሞት ጸልዮ ከሞት አስነሳው። ምጽዋት ይህን ያህል ኃይል አላት። ስለዚህ ሊቃውንቱ ምን ይላሉ? አምላኩ በ30 ብር ተሽጦ አዳምን እንዳዳነ አንጢላሪዮስ በ30 ብር ተሽጦ የድሃይቱን ልጅ አወጣ ብለው ክርስቶስን መሰለ ብለው ያደንቁታል ማለት ነው። አምሳለ ክርስቶስ ማለት ይሄ ነው። ቤዛነትን መክፈል፣ ክርስቶስ ራሱን ሰጥቶ አዳምን ከነ ልጆቹ ነፃ እንዳወጣ ራስን ሰውቶ ሰዎችን ከእስር ቤት፣ ከረሃብ፣ ከችግር፣ ከስራት፣ ከዕዳ፣ ከችግር ማውጣት። የሚያስታርቁ ብፁዓን ናቸው ማለት እኮ አንዱ እርቅ እኮ ሰውየው ቢያጣ ሰርቆ ከእግዚአብሔር ጋር ሊጣላ የነበረው ይችን ብላና አትስረቅ ከእግዚአብሔር ጋር አትጣላ ብለው ሰርቆ ከእግዚአብሔር ጋር ሊጣላ የነበረውን ሰው የሚበላው ሰጥተው ከእግዚአብሔር ጋር የሚያስታርቁ ብፁዓን ናቸው። ይህን አድርገን እንድንጸድቅ አምላከ ቅዱሳን ይርዳን። አሜን በሉ። በአመፀኛው ገንዘባችሁ ምን አብጁበት? ወዳጅ አበጁበት። አመፅ የምትሰሩበትን ገንዘባችሁ ወዳጅ አበጁበት። ምን አይነት ወዳጅ? አእዳው ድኩማን የሐንጻ እሎንተ አብያተ አለ። ደካማ እጆች የብርሃን ቤት ይሰራሉ። እስኪ በሉ ሞት ደካማ እጆች የምን ቤት ይሰራሉ? የብርሃን ቤት። ቢራ የጋበዛችሁት፣ ስጋ የጋበዛችሁት፣ ድግስ ያበላችሁት ሰው ይኖራል። ያ መንግስተ ሰማያት አይሰራላችሁ። ደካማው እጅ ግን እዚህ ብርድ አጨማዶት አስቸግሮት ረሃብ ጎስሞት የሚኖረው ግን እሱ የብርሃን ቤት ይሰራላችኋል። ትክክለኛው የመንግስተ ሰማያት ሐናጺ ማለት ድሃ ነው ይላሉ አባቶቻችን። ምጽዋት የሚለምን ሰው ለሚለመኑ ሰዎች መንግስተ ሰማያትን የሚያንጽላቸው ባለሙያ ነው ብሎ ይነገራል። ይህን የሚያንጽልን እሱ ነው። ስትሰጡ ደግሞ ይሄኛው ሰርቶ መብላት ይችላል ቀልደኛ ይላል፣ ያኛው ነው ቢሮ ደግሞ ይሰጣል። ለዚያው 50 ሳንቲማችን እኮ ደግሞ እንደዚህ ሰው ምን መርጥ። እዚህ ጥያቄ ልጠይቃችሁ፣ የሰው ፊት እሳት አይደለም ነው? ንገሩኝ እንጂ። ወዶ የሚለምን አለ? የለም። ቸግሮት ነው። ቅዱስ ዮሐንስ አፈወርቅ ጢሞቴዎስን በተረጎመበት ድርሳኑ መጀመሪያ ሊለምን ላፈረ ስጥ ይላል። ሊለምን ላፈረ አፉን አውጥቶ የለመነው እሱ የዕለት ራት ሊያጣ ይችላል። ሰርቶ ይበላል እገሌ ብለህ አትለፍ። ለለመነ ሁሉ ስጥ። እንዲህ አድርጎ መስጠት ወዳጅ በሰማይ ወዳጅ ያበጃል። ደግሞ መጽሐፈ መነኮሳት እንደሚል ደግሞ ስሙት። ብእሲ ጠቢብ በፍታ ኅብስት ይሣየጣ ለመንግሥተ እግዚአብሔር። ጥበበኛ ሰው በቁራሽ እንጀራ መንግስተ ሰማያትን ይገዛታል። እስኪ በሉ፣ ጥበበኛ ሰው በሉ፣ በቁራሽ እንጀራ ማንን ይገዛታል? መንግስተ ሰማያት። ዛሬ አንድ ቤት ስንት ብር እንደሚያወጣ ገምቱ። መንግስተ ሰማያትን ግን የምንገዛት በቀዝቃዛ ውሃና በምንድን ነው? በቁራሽ እንጀራ። የማን? የቅዱሳን ቃል ኪዳን የእግዚአብሔር ቸርነት ስለሚረዳን። ስለዚህ ምን አለ ደራሲው? እንዲህ አለ አባ ጊዮርጊስ ዘጋስጫ በመዝሙረ ድንግል፣ ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ፣ መዝሙረ ዳዊቱ አይደለም። ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ ከመ ይድኃን ብኪ እምዕለተ ኵነኔ ዐባይ በእንቲአኪ ማርያም ወበንጽሕናኪ ሠናይ አኮ አኮ በብዙኅ ንዋይ መንግሥተ ሰማያት ይትረከብ በማይ ይላል። ምን ማለት ነው? ድንግል ማርያም፣ ስለ ማርያም ብሎ፣ ስለ ድንግል ማርያም ብሎ ድሆችን ያሰበ እሱ ንዑድ ክቡር ነው። በብዙ እውቀትም አይደለም፣ በብዙ ጥበብም አይደለም፣ በብዙ ገንዘብም አይደለም። የአንቺ ንጽሕና ተጨምሮበት መንግሥተ ሰማያት በቀዝቃዛ ውሃ ይወረሳል አለ። መንግሥተ ሰማያት በምን ይወረሳል? በሉ እንጂ። ስለዚህ ብልህ ሰው በሉ አንድ ጊዜ፣ በቀዝቃዛ ውሃ በቁራሽ እንጀራ ማንን ይዋጃታል?
መንግሥተ ሰማያትን ይወጃታል። እንዲህ ያለ ወዳጅ አበጁበት። ወዳጅ እንድናበጅ እግዚአብሔር ይርዳል። እሺ።